ጤና ይስጥልኝ፣ እንደምናችሁ፣ የመዳን ነኝ። ባለፈው ቪዲዮ ላይ እንዴት አላህ ሰው ቁልፍ አለ አይደለም ወይንም ማተብ ተመሳሳይ ሰርቶ ሙስና ወንጀል እንደሚሰራ ሁሉ አላህም እንደዚሁ ተመሳሳዩን የኢሳን ተመሳሳይ በመስቀል ላይ በማስቀመጥ ወንጀል እንደፈጸመ ተመልክተናል። ይታያችሁ፣ ሰዎች ሁሉ ሲያዩ፣ በከተማው በኢየሩሳሌም የነበሩ ሕዝብ ሁሉ ሲመለከት ምንድን ነው የሚያየው? ኢሳ በመስቀል ላይ ሞቷል። ኢየሱስ በመስቀል ላይ ሞቷል። በዛም አመኑ፣ ክርስቲያኖች ሆኑ። ነገር ግን ምንድን ነው fact ኡ? አላህ ተመሳሳዩን ኮፒውን የማጭበርበር ወንጀል ልክ ሳዳም ሁሴን USA ን አሜሪካን እንደሚያደርግ ሁሉ እንደዛ ነበረ ያደረገው ማለት ነው። ስለዚህ የዚህ ሁሉ ድርጊት ጠንሳሽና ፈጻሚው ወንጀለኛ ማን ነው? አላህ ነው። ስለዚህ በዚህ ምክንያት እኔ አላህ እንደሚለው እሱ ወዳዘጋጀው ጀሃነም ብገባ የኔ ጥፋት አይደለም፣ የማን ጥፋት ነው? የአላህ የራሱ ጥፋት ነው። አሁን ግን ከኔ ጋር ማየት የምፈልገው፣ ማየት እንድታዩ የምፈልገው አላህ አንድ ወጥ የሆነ behavior፣ ወጥ የሆነ ስብዕና፣ ወጥ የሆነ character፣ ወጥ የሆነ የድርጊት አፈጻጸም እንደሌለው ላሳያችሁ እፈልጋለሁ። ለምሳሌ እኔ የመዳን እስክሪብቶ ብሰርቅ አላህ ይቅር ሊለኝ ይችላል። ከበደ ደግሞ እስክሪብቶ ቢሰርቅ፣ በተመሳሳይ ቦታ ማለት ነው፣ ቢሰርቅ አላህ ይቅር ላይለው ይችላል። ይህን አይነት ወጥ የሆነ ስታንዳርድ የሆነ ተመሳሳይ ባህሪ የለውም። እዚህ ሀዲስ ላይ እንደምትመለከቱት ሳሂህ ቡካሪ መጽሐፍ 5 ምዕራፍ 84 ሀዲስ number 4428 ላይ መሐመድ ልክ እንደ ተራ ውሻ፣ ያበደ ውሻ እኛ ሰፈር በመርዝ እንደሚገደል እንደዛ እንዲሞት እንደተወው፣ እንዳላዳነው፣ እንዳልጠበቀው፣ እንዳልታደገው እንመለከታለን። መሐመድ ልቡ ተቆርጦ ፈንድቶ ጧ ብሎ እንደሞተ፣ 4 ዓመት ተሰቃይቶ እንደሞተ እንመለከታለን ሀዲሱ ላይ። አላህ ሊያድነው አልቻለም። ባለፈው ትዝ ይላችኋል፣ መሐመድን አላህ መጻፍና ማንበብ አላስቻለውም። ታዲያ እንዴት imagine ልታደርጉ ትችላላችሁ? አላህ ከመርዝ ከሞት ሊያድነው ይችላል ብላችሁ ነው ወይ? ሊሆን አይችልም። አላህ እንደዚህ አይነት ብቃት የለውም፣ ስብዕናም የለውም። የማዳን፣ የማስጣል፣ የመከላከል፣ ሰውን ሁሉ ከክፋት የመሰወር ብቃት የለውም። ሌላው ግን በጣም amazing የሚገርመው ነገር happen ያደረገው መጽሐፍ ቁርአን 2 መጽሐፍ 2 ሀዲስ chapter 2 ማለት ነው፣ ሱራ chapter 2 ቁጥር 91 ላይ እንድትመለከቱ የሚፈልገው ነገር አለ። አላህ መሐመድን እንደዚህ በልና ሂድና አይሁዶችንና ክርስቲያኖችን ጠይቅ ይለዋል። ተመልከቱ። አማኞች ከሆናችሁ፣ አማኞች ከሆናችሁ ይላል፣ ከአሁን በፊት የአላህን ነቢያትን ለምን ገደላችሁ በላቸው ይላል። ስለዚህ መሐመድ መጥቶ እንደዚህ ሊለን ነው ማለት ነው። በቆሬሽ አካባቢ ያሉትን፣ በዛ አካባቢ የሚኖሩትን ክርስቲያኖችና አይሁዶችን እንደዚህ በላቸውና ጠይቃቸው ነው። በመጀመሪያ ደረጃ አንድ ጥያቄ ልጠይቅህ አላህ፣ ይህን መልስ እንድመልስልክ አንተ ትንሽ ጥያቄውን አብራራልኝ። ማብራራት ትችላለህ ወይ? እነማን ናቸው እነኛ የተገደሉት ነቢያት? ነቢይ አይደለም፣ ይታያቸዋል አይደለም? ነቢያት ነው፣ ብዙ ናቸው። ስለዚህ እነማን ናቸው? ስም ዝርዝራቸውን ልትነግረኝ ትችላለህ? የፈጸሙት ድርጊትስ ልትነግረኝ ትችላለህ? እስቲ at least የአንዱን ንገረኝ። ሙስሊሞች ይቅርታ አድርጉልኝና መጥምቁ ዮሐንስን አይሁዶች ገድለዋል ልትለው፣ no, no, no፣ መጥምቁ ዮሐንስን አይሁዶች አልገደሉትም። መጥምቁ ዮሐንስን የገደለው ሄሮድስ ነው። ሄሮድስ ደግሞ ሮማዊ ነው። አይሁዶች ሄደው እንደውም ከኃጢአታቸው ይቅርታ ያገኙ ዘንድ ይጠመቁበት አብረው ያጠምቃቸው ነበር፣ ተቀብለውት ነበር። መጥምቁ ዮሐንስን ገድለውታል እንዳትሉኝ፣ የገደለው ማነው? እሱን ሮማዊው ንጉሥ ሄሮድስ ነው። Sorry። ስለዚህ አላህ ልትነግረን ትችላለህ ወይ? ንገረን please እባክህን። እንዳልነግርህ sorry በጣም ጊዜ የለኝም ካልክ ጊዜ አለክ፣ ጊዜ እንዳለክ ላሳይክ። አላህም ማለት ነው መሐመድም ሙስሊሞችም አላህ ጊዜ እንዳለው ላሳያችሁ። ምዕራፍ 55 ቁጥር 13ን ተመልከቱ። ከጌታችሁ ጸጋዎች በየትኛው ታስተባብላላችሁ? ይህችን አረፍተ ነገር አይታችኋል? እዚህ ምዕራፍ ውስጥ ስንት ጊዜ ተደጋግማ እንደምትመጣ ብነግራችሁ ትደነግጣላችሁ። ይኸውልህ ቁርአን መዝሙር አይደለም፣ አዝማች ያለው ማለት ነው። ሙዚቃ አለ አይደለም፣ ተደጋግሞ ተደጋግሞ የሚመጣ አዝማች፣ እንደዛ አይደለም። አረፍተ ነገር ነው፣ ጽሁፍ ነው። ይህ ስንት ጊዜ እንደመጣ ብነግራችሁ ከጌታችሁ ቁጥር 13 ላይ ነዳለን። አሁን ደግሞ 16 በየትኛው ታስተባብላላችሁ? 18 ላይ 3፣ 21 ላይ፣ 23 ላይ አንድ ዘሎ 25 ላይ ይኸውላችሁ ይቀጥላል እስከ 70 ምናምን በእንደዚህ አይነት 36 በእንደዚህ አይነት መንገድ ይቀጥላል። 53 ላይ ይኸው ነፍ ነው። ይኸው 57 ላይ። ስለዚህ አላህ ጊዜ ነበረክ ልትነግረን የምትችለው የሰዎቹን የነቢያቱን ስም፣ ድርጊታቸውን፣ የት እንደተገደሉ፣ እንዴት እንደተገደሉ ጊዜ ነበረክ። ንገረን ከቻልክ፣ ካወካቸው ልትነግረን ይገባል። ዝም ብለህ እንዴት ነው አለ አይደለም። Teacher ጥያቄው አልገባኝም፣ ማብራሪያ ይደረግበት። ሁለተኛ አያስፈልጋችሁም፣ አይገባችሁም፣ ልታውቁ ብዙም value የለውም፣ ጥቅም የለውም ካልከን sorry አለው። ለምን መሰለህ ካላ እና መሐመድ እና ሙስሊሞች ሰለሞን ከጉንዳኖች ጋር ያደረገው ንግግር ጥቅም አለው፣ value አለው ብለህ ቁርአን ውስጥ ካካተትክ ስለ አንተ ነቢያት ድርጊት እንዴት እንደተገደሉ፣ እንዴት እንደሞቱ፣ በምን ምክንያት እንደሞቱ value የለውም፣ ልናቅ አይገባም። ሰለሞን በአየር ላይ የሚንሳፈፍ ምንጣፍ አለው። ስለዛ ምንጣፍ ተረት፣ በአየር ላይ እየበረረ ሚስት ስለሚፈልግለት ወፍ፣ ስለ መሐመድ ወሲባዊ ብቃትና ጉልበት ብዙ እንደነገርከን ቁርአን ውስጥ ሻሃዳ ስለሆኑ ስለ አላህ ስለሞቱ ነቢያት ልትነግረን አይገባም ልትል ነው? No፣ ይገባል። የጉንዳኖቹ እንኳንና የሰለሞን ወሬ value አግኝቶ ቁርአን ውስጥ ገብቶ ስለሞቱ ነቢያትክ ስም ልትነግረን ፈቃደኛ አይደለም? Sorry፣ ሊሆን አይችልም። ምክንያታዊ አይደለም። ስለዚህ እነግራቸዋለሁ። ጌታ ኢየሱስ ክርስቶስ እግዚአብሔር እንደተናገረው በትንቢተ ኢሳይያስ ምዕራፍ 53 እንደተተነበየው በመስቀል ላይ ስለ ሰው በደልና ኃጢአት ምን ሆኗል? ሞቷል። የሞተው በመስቀል ላይ፣ የተቀበረው፣ ከሞትም በሶስተኛው ቀን የተነሳ፣ ወደ አብም ያረገ፣ በአብ ቀኝም ያለ የናዝሬቱ ኢየሱስ እሱ እውነተኛ አዳኝ ነው። ሌሎች ሁሉ የአሕዛብ አማልክቶች አጋንንቶች ናቸው። ስላዳመጣችሁኝ አመሰግናለሁ። ቻው፣ የመዳን ነኝ።